አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ይህ የቢላል ልዩ መረጃችን ነው። ከመረጃው ጋር ሰይድ መሐመድና ሪያድ አብዱል ጀባር ነን። መረጃውን ያጠናቀረችልን ባልደረባችን ፈሪዳ ከማል ናት። አብራችን ቆዩ።
እስልምና በአሜሪካ ማረሚያ ቤቶች በፍጥነት እየተስፋፋ ያለ ሃይማኖት ነው ተባለ።
በ2030 በአሜሪካ የሚገኙ ሙስሊሞች ቁጥር በ7 ሚሊዮን ይጨምራል ተብሏል። ዓለምን በፍጥነት እያዳረሰ የሚገኘው የእስልምና ሃይማኖት በአሜሪካ ማረሚያ ቤቶች የሚገኙ ታራሚዎችን ቀልብም ስበዋል።
አልጀዚራ በካሊፎርኒያ ግዛት የሚገኙ ማረሚያ ቤቶችን በጎበኘበት ወቅት ተሰብስበው ሰላት ሲሰግዱ፣ የተለያዩ የአምልኮ ተግባራትን ሲፈጽሙና ማረሚያ ቤቱን ወደ ምቹ መኖሪያነት ሲቀይሩትም ተመልክቷል።
በዓለም ላይ በርካታ ታራሚዎች በሚገኙበት ማረሚያ ቤት የሚገኘው ሁስኒ በርልሰን እስልምናን በተቀበልኩበት ወቅት እንዴት በሕይወቴ ውስጥ ተግባራዊ ማድረግ እንደምችል ሕግና መመሪያዎች በግልጽ ተነግሮኝ ትምህርት ተሰጥቶኛል። ችግርን እንዴት መጋፈጥ እንዳለብኝም አውቄያለሁ ብለዋል ሁስኒ በርልሰን።
በ2030 በአሜሪካ የሚገኙ ሙስሊሞች ቁጥር ወደ 7 ሚሊዮን እንደሚያድግ መተንበዩ መንግስትና የሚመለከታቸው ባለድርሻ አካላት ጉዳዩን በትኩረት እንዲከታተሉት ምክንያት ሆኗቸዋል።
በ1970ዎቹ የተጀመረው የሙስሊም ታራሚዎች እንቅስቃሴ በርካታ መሰናክልና እንቅፋትን አልፎ ዛሬ የደረሰበት ደረጃ ላይ ደርሷል። በ1996 እንደ አውሮፓውያን አቆጣጠር ለነበሩት ታራሚዎች አንጻራዊ ነጻነት ተሰጥቷቸው የተለያዩ እንቅስቃሴዎችን ሲያካሂዱ ቆይተዋል።
2005 እና በ2007 የወጡ ሪፖርቶች እንደሚያመለክቱት በርካታ ቅሬታዎች በሙስሊም ታራሚዎች ዘንድ ለማረሚያ ቤቱ አስተዳደር ስለሚደርስባቸው መድሎ አቤቱታ ያቀርቡ ነበር ይላል ሪፖርቱ በማጠቃለያው።
በርካታ ታራሚዎችን በተለይም ጥቁር አሜሪካውያንን በእስልምና የዘር መድሎ አለመኖሩ በከፍተኛ ሁኔታ ወደ እስልምና እንዲጎርፉ አድርጓቸዋል። እስልምና በእስር ቤት ውስጥ ያለውን የዘረኝነት ችግር የቀረፈ ሃይማኖት ነው። ምክንያቱም ከአፍሪ አሜሪካውያን ውጭ ሌላ የዘር ሀረግ ያለው ሰው ሙስሊም ከሆነ እንደ ወንድማቸውን የሚቀበሉት በማለት ታራሚው ሁስኒ በርልሰን ተናግረዋል። አያይዞም ከእስር ሲለቀቅ ወደ ሀጅ ጉዞ ማድረግ እንደሚፈልግ ሀሳቡን ገልጸዋል።
ውድ የቢላል መረጃ ተከታታዮቻችን ልዩ መረጃችንን በዚሁ ቋጨን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።